አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
City police would not comment on a recent increase in violent deaths and referred BBC to the mayor's office.
ቱሪስቶች የሚገደሉባት ከተማ። ቱዤር ሼንግ አሜሪካዊ ነው። እንደ ኮሎምቢያ የሚወደው ሀገር የለም። በተለይ ሜዴሄን ከተማን በፍቅሩ ጥሏለች። አውርቶ አይጠግብም። ሕይወት በዚያ ሙሉ ናት። ንቅት ያለች ከተማ ናት፣ መኖርንም የምታስመኝ ይላል። ይህንን ነው ሁልጊዜ በተመለሰ ቁጥር ለወንድሙ ኤንሺን የሚነግረው። የ50 ዓመት ጎልማሳ ቶጄር በስራው ኮሜዲያን ነው። ሚኒሶታ ነበር የሚኖረው። የስራ እረፍት ነበረው። እንደተለመደው ዛሬ ነገ ሳይል ወደ ኮሎምቢያ ቀና። ሁልጊዜም የሚሄደው ወደ ሜዴሄን ከተማ ነው። ለ2 ወር እረፍት ነበር ሄደው። የሆነ ቀን ለወንድሙ ደወለ። $2000 ላክልኝ አለው። ብሩን ለዚህ ነገር ፈልጌው ነው አላለም። በቃ አስቸኳይ ነው፣ ዝም ብለህ ላክ አለው። ላከለት። ከዚያ ቅጽበት ወዲህ ግን ወንድሙ ደብዛው ጠፋ። በስንተኛው ቀን የወንድሙ ሬሳ በአንድ ጎጥ ስር ተጥሎ ተገኘ። ወንድሜ እንዲያ በሚወዳት ከተማ በፍጹም ይህ ይደርስብኛል ብሎ አላሰበም ይላል አሜሪካዊው ኤሼንግ። ሜዴን ከተማ የሄደው እንዴት ነበር? ወንድሙ እንደሚለው መጀመሪያ አንዲትን ሴት በፍቅር ግንኙነት ማሰናኛ dating app ሲያወራት ነበር። ፖሊስ እንደሚገምተው ከሆነ አሜሪካዊው የሚኒሶታ ነዋሪ ታግቶ ነው የተገደለው። ከተገደለ በኋላ ከከተማዋ ራቅ ብሎ በሚገኝ አንድ ቆሻሻ መጣያ ስር አስክሬኑ ተጥሎ ተገኘ። ልቤ ተሰበረ ይላል ወንድሙ። የኮሎምቢያ ፖሊስ ከግድያው ጋር ግንኙነት አላት የተባለች አንዲት ሴትና ሁለት ወንዶችን በቁጥጥር ስር አድርጓል። ተመሳሳይ ግድያዎች እየተበራከቱ በመምጣታቸው የአሜሪካ ኤምባሲ ለዜጎቹ ማሳሰቢያ መስጠት ጀምረዋል። የፍቅር አሰናኝ መተግበሪያዎችን ተጠቅማችሁ ወደ ኮሎምቢያ ስትሄዱ ቢያንስ ለቤተሰብ አሳውቁ፣ ስርቻ ለስርቻ አትሂዱ ብሏል ኤምባሲው። ባለፈው ህዳርና ታህሳስ ወር ብቻ 8 አሜሪካውያን ቱሪስቶች በተመሳሳይ ሁኔታ ተገድለዋል። ኤምባሲው እንደሚለው አሜሪካውያንን በፍቅር አሰናኝ መተግበሪያዎች እያማለሉ የሚዘርፉና የሚገድሉ አደገኛ ቦዘኔዎች በኮሎምቢያ ሜዴይን ከተማ ተበራክቷል። ባለፈው የፈረንጆቹ ዓመት በ10 ወራት ብቻ 32 ቱሪስቶች በውቧ ሜዴይን ከተማ ተገድለዋል። 12ቱ አሜሪካውያንና እንግሊዛውያን ናቸው። ጄፍ ሄውቲ ከሟቾቹ አንዱ ነው። ጓደኞቹ ተጫዋች፣ ተግባቢና ከሰዎች ጋር ማውራት የሚወድ ነበር ይላሉ። አስክሬኑ በአንድ የከተማዋ ሆቴል መዋኛ ተንሳፎ ነው የተገኘው። ጄፍ የተገደለው በዝርፊያ መሃል በተፈጠረ ግብ ግብ ነው። ጆኒ ጀርሜ ደግሞ 45ኛ ዓመት ልደቱን ሊያከብር ወደዚያች ከተማ ሄደ። 46ኛ ዓመቱን ለማክበር አልታደለም። በዚያው ተገደለ። ፊሊፕ ሉሪንስ ሌላው ሰለባ ነው። አደገኛ እጽ እንዲወስድ ተደርጎ ተገደለ። እነዚህ ግድያዎች በሙሉ አንድ የሚያደርጋቸው ታዲያ ሁሉም ሟቾች በፍቅር አሰናኝ መተግበሪያ ትውውቅ ወደዚች የኮሎምቢያ ከተማ የሄዱ መሆናቸው ነው። ሴት ዘራፊዎች መጀመሪያ ቱሪስቶችን በአደገኛ እጽ ያደነዝዟቸዋል፣ ከዚያም ይዘርፏቸዋል፣ ከዚያ ይገድሏቸዋል። ዝነኞቹ የፍቅር አሰናይ መተግበሪያ የሆኑት ቲንደር እና በምብል በዚህ ረገድ አስተያየት ከመስጠት ተቆጥበዋል። ካርሎስ ቻሌ የቀድሞ የከተማዋ ቱሪዝም ዳይሬክተር ናቸው። ብዙዎቹ የጥቃት ሰለባዎች ስኮፖላሚን የተባለ እጽ እንዲወስዱ ይገደዳሉ። ሽታ የሌለው እጅግ አደገኛ እጽ ነው። የሰይጣን እስትንፋስ በሚል ቅጽል የሚጠራውም ለዚህ ነው። አንዴ ከወሰዱ 24 ሰዓት ግለሰቡን ያደነዝዛል። ብዙዎቹ ቱሪስቶች ወደዚህ ከተማ የሚሄዱት ለወሲብ ነው፣ አጥቂዎቹም ሴተኛ አዳሪዎች ናቸው ይላሉ ኬል። የቱሪዝም ቢሮ ቃል አቀባይ የሆኑት ሰው ደግሞ ከሟቾቹ ብዙዎቹ ወንዶች የሆኑትም ለዚህ ነው ይላሉ። በኮሎምቢያ የወሲብ ንግድ ሕጋዊ ነው። በተለይ ሜዴን እና ካርታጌና የሚባሉ ከተሞች በዚህ የወሲብ ንግድ ታዋቂ ናቸው። ነገር ግን ሟቾቹ ሁሉ የወሲብ ንግድ ፍለጋ ሄደው ነው የተገደሉት ማለት አይደለም። የ36 ዓመቱ አሎክሻ ስኮፖላሚን የሚባለውን አደንዛዥ እጽ ምን እንዳደረገው ያስታውሳል። በ2022 አንዲት ኮሎምቢያዊ ሴት ወደ ሆቴሉ ይዟት ሄደ። ይህን የሰይጣን እስትንፋስ የሚባል እጽ እንዲወስድ አደረገችው። ኋላ ላይ ትዝ እንደሚለው ከእጹ በኋላ የቅርብ ትውስታው ጨርሶውኑ ከአእምሮ ተሰረዘ። ሁሉም ነገር ህልም ነበር የሚመስለው። አሎክሻ የቴክሳስ ነዋሪ አሜሪካዊ ነው። እጹን እንዲወስድ ካደረገችው በ20ዎቹ አጋማሽ ከምትገኝ ኮሎምቢያዊት ጋር የተዋወቀው በቲንደር መተግበሪያ አማካኝነት ነበር። መጀመሪያ ቀን ላይ ቡና ጠጡ። በሚቀጥለው ቀን ቢራ ይዘው ወደ ሆቴል ይዟት እንዲሄድ አግባባችው። ምንም አጠራጣሪ ነገር ስላላየ እሺ አላት። አንገቱ ላይ የሆነ ዱቄት ስትበትንበት ትዝ ይለዋል። $200 እና ጃኬቱን ስትወስድም ትዝ ይለዋል። ከዚያ ውጪ ትዝታ የለውም። አሁን የአሜሪካ ኤምባሲ ዜጎቹ ወደ ሆቴላቸው ወይ ገለል ወዳለ አካባቢ በከተማዋ የሚተዋወቋቸውን ሰዎች ይዘው እንዳይሄዱ ማሳሰብ ጀምረዋል። ሌላው ዜጎች በዝርፊያ ጊዜ ፈቃደኛ ሆነው ከመዘረፍ ውጪ ሌቦችን እንዳይታገሉም አሳስቧል። ምክንያቱም ዝርፊያ ላይ ለመከላከል መሞከር በገዛ ራስ ላይ የሞት ትኬትን እንደ መቁረጥ ስለሚቆጠር ነው። የከተማዋ ፖሊስ በጉዳዩ ላይ አስተያየት እንዲሰጥ ቢጠየቅም ከንቲባ ቢሮ ይመልስ ብሏል። የሜዴን ከተማ ከንቲባ ፌዴሪኮ ጉቶሬዝ የውጭ ዜጎች በብዛት ወደ ከተማችን እንዲመጡ እንፈልጋለን ካሉ በኋላ ነገር ግን ለወሲብና ለአደገኛ እጽ ሲሉ ብቻ የሚመጡ ቱሪስቶች በእኛ ዘንድ ተቀባይነት የላቸውም ብለዋል። ከንቲባው ጨምረው በተለይ ለአቅመ ሔዋን ያልደረሱ ሴቶችን ለወሲብ ንግድ የሚደልሉት ቱሪስቶች ላይ ፖሊስ እርምጃ እንዲወስድ ማዘዛቸውንም ነው የተናገሩት። በከተማዋ ወንጀል መበራከቱን ተከትሎ አሁን ፖሊስ በተለይ በምሽት ሕይወት የምትታወቀውን ኤል ፖፖላዶ ሰፈርን በቅርብ ይጠብቃታል። በፈረንጆቹ 22 ብቻ ይቺን ተወዳጅ ከተማ 1.4 ሚሊዮን ቱሪስቶች ጎብኝተዋታል። ከነዚህ መሃል ሲሶዎቹ አሜሪካውያን ናቸው።